ሰላም የቻናሌ ቤተሰቦች፣ እንዴት ናችሁ? ዛሬ አንድ የሚገርም website አለ፣ Bitnest የሚባል ማለት ነው። Web3 platform ነው ማለት ነው፣ ፕሮጀክት ነው። So እንዴት እንደምትሰሩ አሰራሩን እያንዳንዱ ነገር አሳያችኋለሁ ማለት ነው። So connect wallet ማድረግ ይጠበቅባችኋል። So wallet ደግሞ በፈለጋችሁት በ MetaMask፣ Binance፣ Bybit፣ Trust Wallet አለ። So Trust Wallet ላይም connect የምታደርጉ ከሆነ በዛ connect ማድረግ ትችላላችሁ። Binance ም አለው የራሱ የሆነ wallet፣ Binance Wallet የሚል። So እኔ በ Binance አደርጋለሁ። እናንተ በ Trust Wallet ማድረግ ትችላላችሁ። Trust Wallet የምታደርጉ ከሆነ ደግሞ ሌላ ምንም ዶላር የሌለበት account ላይ ብታደርጉ more የተሻለ ነው። እኔ Binance እጠቀማለሁ ማለት ነው። So Binance more የተሻለ ነው። Binance ራሱን የቻለ የራሱ wallet አለው። So በሱ connect አድርጌ ለማሳየት ሞክራለሁ ማለት ነው። በሱ ወደ ዋናው main exchange account ኤ በቀላሉ ለማስተላለፍ ስለሚቀለኝ በ Binance እንትን አለው። So account ከሌላችሁ ደግሞ account ትከፍታላችሁ ማለት ነው። ከዛ እነዚህ passkey ታስገባላችሁ ማለት ነው። So እኔ በ authentication code እቀበልና ያን ኮድ በማስገባት account ከፍታለሁ ማለት ነው። እናንተ በምትፈልጉት connect ታደርጋላችሁ ማለት ነው። Wallet ኡን connect ታደርጋላችሁ፣ ዶላሩን መቀበል የምትፈልጉት ማለት ነው። So እኔ Binance ን የመረጥኩት፣ MetaMask ካለ ብቻ በምትፈልጉት ግን ከራሳችሁ ዶላር ካለበት account ውጭ ብታደርጉ more የተሻለ ነው ማለት ነው። ስለዚህ አሁን account እዚህ ጋር እንደምትመለከቱት እየከፈተ ነው ያለው። ስለዚህ ያው account almost አሁን ከፍተን ጨርሰናል ማለት ነው። Balance አሁን ስለከፈትኩ $0 ይላል። So ከዋናው account ኣችሁ ወደዚህ ማስተላለፍ ትችላላችሁ። So ይሄ Binance የራሱ wallet አለው፣ ግን ከትክክለኛው wallet ጋር የሚገናኝ ነገር የለውም ማለት ነው። ስለዚህ ድጋሚ መለስና connect wallet የሚለውን በመንካት ድጋሚ Binance የሚለውን option እመርጣለሁ ማለት ነው። So Binance የሚለውን option ነክታችሁ open የምትለዋን button በምትነኩበት ጊዜ ወደዚህ ቦታ ይወስዳችኋል ማለት ነው። ከዛን ያው እንግዲህ አንዳንድ confirm የምታደርጉት ነገር ያመጣላችኋል ማለት ነው። ትንሽ ስትጠብቁ ያው እንግዲህ ምን እያደረገ ነው? Connect እያደረገ ነው የሚለው። So confirm ትላላችሁ ማለት ነው። Confirm የምትሉበት ጊዜ ቀጥታ connect ያደርግላችኋል። ግን ይሄ connect ስታደርጉ በ Binance account፣ እኔ በ Binance ስለሚቀለኝ ነው። እናንተ Trust Wallet መጠቀም ትችላላችሁ። ምንም ዶላር በሌለው ከፍታችሁ በ Trust Wallet connect ማድረግ ትችላላችሁ። በ MetaMask connect ማድረግ ትችላላችሁ፣ በፈለጋችሁት ማለት ነው። እኔ በ Binance ስለሚቀለኝ በ Binance ነው connect ያደረኩት ማለት ነው። BPaya address ስለሚያስፈልግ ማለት ነው። በሱ ከተቀበልኩኝ ቀጥታ ወደ exchange ማስተላለፍ ስለምችል ማለት ነው። So ያራ connected ብሎኛል ማለት ነው እዚህ ጋር እንደምትመለከቱት። ስለዚህ አሁን እዚህ ጋር confirm አድርግ ይላል ማለት ነው። ስለዚህ እዚህ ጋር confirm የሚለውን ከነካን ቀጥታ connect ያደርግልናል ማለት ነው። ድጋሚ አሻራ እንድናስገባ ይጠይቀናል። ስለዚህ አሻራችሁን ታስገባላችሁ። Passkey ካስቀመጣችሁ ታስገባላችሁ፣ password ኡም ከሆነ ታስገባላችሁ ማለት ነው። So message submitted ይላችኋል ማለት ነው። እንደዚህ so አሁን ጨርሰናል ማለት ነው። ወደ website ኡ መመለስ እንችላለን። እና ካልፈለግን ደግሞ connect ማድረግ ካልፈለጋችሁ ደግሞ Trust Wallet ላይ፣ MetaMask ላይ እንዲሁም Binance ላይ connect ማድረግ ካልፈለጋችሁ ደግሞ disconnect ማድረግም ትችላላችሁ። ያን ያህል risk ስለሌለው ማለት ነው። ስለዚህ እዚህ ጋር ይሄ Bitnest የሚባለው Web3 ፕሮጀክት ነው። So የተለያዩ እቅዶች አሉ፣ ፕላኖች አሉ። ከተለያዩ ኤክስቼንጆች ጋር ደግሞ partner አድርጎ ይሰራሉ። እና ይሄ ስለዚህ ስለ Bitnest የሚባለው ፕሮጀክት አንዳንድ ነገር እናያለን ማለት ነው። ስለዚህ አንደኛ እያንዳንዱን የሚያደርጉት ነገር automation ነው፣ አውቶማቲክ ነው የሚያደርጉት ነገሮችን። ሌላኛው ደግሞ smartly ነው የሚሰሩት ማለት ነው። Contract decentralized የሆነ ፕሮጀክት ነው። So Web3 ነው ማለት ነው። Decentralized የሆነ። So እነዚህ ነገሮች አሉ፣ ገብታችሁ ማየት ትችላላችሁ። ሌላ ደግሞ ከነዚህ ከተለያዩ ኤክስቼንጆች ጋር ደግሞ partner ሆኖ እንደሚሰሩ እዚህ ጋር ያሳያል ማለት ነው። ከ Coinbase ጋር፣ ከ MetaMask ጋር፣ ከ Trust Wallet ጋር፣ ከተለያዩ exchange ኦች ጋር almost ከ450 በላይ exchange ኦች ጋር partner ሆኖ ይሰራሉ። ሌላኛው ደግሞ ያው እንግዲህ እዚህ ጋር የተለያዩ ነገሮች አሉ። ከነዚህ ውስጥ አንዱ የመጀመሪያው Loop ነው። So Loop ላይ ደግሞ የተለያዩ circulation ኖች አሉ። በ Bipaya፣ በ Polygon፣ በ Ethereum እንዲሁም ደግሞ የተለያዩ እንትኖች አሉ። So በ BEP ቢሆን more የተሻለ ነው። አሁን ለምሳሌ USDT ነው፣ በ USDT ነው invest አድርገን ወይም ደግሞ accumulate አድርገን የምንሰራው ማለት ነው። So በ USDT ከሆነ ደግሞ fee ብዙ የለውም Binance የምንጠቀም ከሆነ። ለዛም ነው እኔ fee ስለሌለው ነው Binance ን የመረጥኩት። So ለምሳሌ $10 እንትን ምል ከሆነ ለ7 ቀን accumulate ማደርግ ከሆነ ስንት ዶላር ነው የሚሰጠኝ?
ለአንድ ቀን ሲሆን 0 ነጥብ $100 ቢሆን 2 ነጥብ ዶላር ይሰጠኛል። ለ14 ቀን እንትን ምል ከሆነ $346 ይሰጠኛል። ለአንድ ቀን ከሆነ ደግሞ 102.5 የሚሆኑ USDT ምናምን ነገር ነው accumulate የሚያደርገው። ስለዚህ የተለያዩ እንትኖች አሉ። $5 ቢሆንም $17 ነው ከ28 ቀን በኋላ እንትን የምንለው። ግን እኔ ደግሞ ከዛም በላይ ብዙም recommend አላደርጋችሁም ከአንድ day በላይ ባይሆን፣ ምክንያቱም አንድ day እስከ 7 day በዛ ከተባለ 28 day ማለት ነው። So ከ7 ቀን በላይ ባታቆዩትም አሪፍ ነው። ያው ያሉትን ነገሮችን በደንብም ራሳችሁም እንትን ብላችሁ research አድርጋችሁ ቴሌግራምም ቻናል አላችሁ I think ወደ 100K ምናምን በኋላ አሳያችኋለሁ። እነዛንም በደንብ review አድርጋችሁ እንትን ብትሉ more የተሻለ ነው። So እዚህ ጋር ደግሞ እያንዳንዱ circulation ወይም ደግሞ investment plan አላቸው። Calculate ተደርጎ ያሉት ነገሮች አሏቸው። So እያንዳንዱ ነገር እዚህ ጋር ማየት አለባችሁ ማለት ነው። So team share፣ team invite በምታደርጉበት ጊዜ የምታገኙትን እያንዳንዱ ፕላን አላቸው። እዚህ ጋር አንዳንድ ነገር እያየ ነው። So እያንዳንዱ ነገር እዚህ ጋር የተቀመጠው ማየት አለባችሁ ማለት ነው። So $100 invest የምናደርገው ከሆነ 20% ነው first generation ብለን የምንጠራው አለ። ከነዛ እንትን የምንለው circulation የተለያዩ ፕላን አለ። በቀላሉ ደግሞ እዚህ ጋር በ table አስቀምጠውላችኋል ማለት ነው። So እሱን table ካያችሁ በቀላሉ መረዳት ትችላላችሁ ማለት ነው። So እኔ ከማሳየው ከዚህ ቪዲዮም በኋላም ራሳችሁ ገብታችሁ በደንብ research ማድረግ ይጠበቅባችኋል ማለት ነው። ሌላ ደግሞ እዚህ ጋር የተለያዩ ነገሮች አሉ። ከነዚህ ውስጥ አንደኛው profit introduction ነው። Profit introduction ላይ ደግሞ ያው እንግዲህ በ circulation እንዴት እናገኛለን፣ so ምን ያህል return አላቸው በ percent ማለት ነው ምናምን ነው። So እኔ ቀለል አድርጌ ነው ከ3 ዶላር ጀምሮ ማስገባት ስለሚቻል so እነዛ ነገሮችን በትንሹ በትንሹ እንትን ብትሉ more የተሻለ ይመስለኛል። ያን ያህል ብዙም invest ባታደርጉበት የተሻለ ይመስለኛል። እኔ በ3 ዶላር ነው invest፣ 3 እስከ $10፣ minimum $10 ነው። So $10 invest አድርገን በቀን 2.5 USDC ነው እንትን የሚለው። So እነዚህ ነገሮች ናቸው። Loop security ደግሞ security እንዴት ነው፣ ይሄ DFD ብለን የምንጠራው ነው። So only ምንም ያን ያህል owner ኡ መብት እንደሌለው እና ያን ነገር system ኡን ላይ የሚያደርጉን operate የሚደረገውን እያንዳንዱ ነገር ምንም manage እንደማያደርግ ያሉ privacy ዎች በቃ ከ security ጋር የተገናኙ እያንዳንዱ ነገር እዚህ ጋር ይቀመጥላችኋል ማለት ነው። So እነዛ ነገሮችን በደንብ ማንበብ ይጠበቅባችኋል። So እነዛንም ታያላችሁ ማለት ነው። በመቀጠል ደግሞ ያው እንግዲህ I think ወደ ዘጠኝ የሚሆኑ ሀሳቦችን ያስቀመጡት። በመቀጠል ደግሞ እዚህ more የሚለውን ነክተን ያው እነዚህ ናቸው፣ detail ማየት ነው። ስለ ቢትኔት የሚባሉ ደግሞ introduction ኖች አሉ። ቢትኔስት introduction ኖች አሉ። እነዛንም ደግሞ ገብታችሁ ማየት ያስፈልጋል። ምን እንደሚመስሉ ያሉ ነገሮችን ታያላችሁ ማለት ነው። So ይሄ ነው። እናም ደግሞ ለጓደኞቻችሁ invite በማድረግ ማግኘትም ትችላላችሁ። ሌላኛው ደግሞ saving box የሚለውን በምትነኩበት ጊዜ ወደዚህ ቦታ ይወስዳችኋል። ከነዚህ ውስጥ top up እና withdraw አለ። Top up የሚለውን በምትነኩበት ጊዜ በ BPay የተለያዩ ኔትወርኳቸው አሉ። በ BPay ማስገባት ትችላላችሁ። በ BEP ቢሆን Binance fee ም አብዛኛው exchange ም fee ም በጣም ትንሽ ስለሆነ በእሱ እንትን ብትሉ more የተሻለ ይመስለኛል። Top up ታደርጋላችሁ ማለት ነው። በመቀጠል ደግሞ እዚህ withdraw የሚለውን በምትነኩበት ጊዜ principal አለ። ያው እሱንም ገብታችሁ ማየት ትችላላችሁ። So በኋላ withdraw ስናደርግ deposit አድርገን እናያለን። ሌላ ደግሞ task እንዴት ነው የምታደርጉት? Deposit ካደረጋችሁ በኋላ እዚህ ቦታ ላይ pop up ይሆንላችኋል። እሱን claim reward የሚለውን በምትነኩበት ጊዜ balance ኣችሁ ላይ፣ total balance ኣችሁ ላይ add ያደርግላችኋል ማለት ነው። ስለዚህ እነዚህ ነገሮችን በደንብ ማየት ይጠበቅባችኋል ማለት ነው። ለጓደኞቻችሁ share ለማድረግ ከፈለጋችሁ ይሄ copy invite link የሚል አለ ከታች። እሱን በምትነኩበት ጊዜ ኮፒ ያደርግላችኋል። እሱን share ታደርጋላችሁ ለጓደኞቻችሁ። First generation number፣ second generation እንዲሁም ደግሞ loop user ኦች አሉ። ያ ማለት circulate አድርገው እንትን የሚሉ ማለት ነው። So እነዚህ ብዙ ፕላኖች አሉ። እነዛንም በደንብ ገብታችሁ ማየት አለባችሁ። So እኔም ብዙም maybe ሀሳቡ ካላችሁ በትንሹ እንትን ብትሉ ግን ያን ያህል እኔም recommend ም አላረጋችሁም። እኔ ያው ለራሴ የሞከርኩ ስለሆነ ነው እዚህ ጋር ቪዲዮ ምሰራላችሁ ማለት ነው። ስለዚህ እዚህ ጋር የተለያዩ ነገሮች አሉ። ሌላኛው ደግሞ ያው እንግዲህ እዚህ ጋር ኮፒ የሚል አለ ከላይ። እንትኑን ካያችሁ link ስናደርግ ከላይ address ኣችሁን ያስቀምጥላችኋል፣ BPay address ኣችሁ ማለት ነው። ስለዚህ አሁን ዶላር አስገብታችሁ ለማውጣት ብትሞክሩ ከሆነ በዚህ address ነው እንትን የሚልላችሁ። ከፈለጋችሁ መቀየር ትችላላችሁ ማለት ነው ወደ ፈለጋችሁት እናንተ።
ወደ ፈለጋችሁት ያው እንትን ማለት ትችላላችሁ። እኔ አሁን withdraw ለማድረግ ፈልጋለሁ። I think ወደ 2.5 USDT የሚሆን ሰርቻለሁ ለዛሬ የሚሆን task ማለት ነው። So በ BEP 20 ነው accept የሚያደርገው ማለት ነው። Address ኡን አስቀምጦልናል። ስለዚህ እዚህ ጋር የሚሞሉት ነገሮች እንትን ማለት አለባችሁ። ሌላ ደግሞ minimum withdraw $2 ነው ያለው። So እኔ 2.5 ስላለኝ መውጣት እችላለሁ ማለት ነው። ስለዚህ ከታች ደግሞ ይሄ Bitloop withdrawal instruction ኦችና note ኦች አሉ። እነዚያንም በደንብ ማየት አለባችሁ። Contact info ይላችኋል። Contact info ላይ እናንተን የቴሌግራም username ወይም ደግሞ ስም ካላችሁ ዝም ብላችሁ ትጽፉና confirm ወይም withdraw የሚለውን ስትነኩ withdraw success ብሎናል። ቅድም ምን ብለን አይተናል? Withdraw automatically ነው ያሉት። So እንጠብቃለን ማለት ነው። እስከዛ ደግሞ minimum withdraw፣ maximum withdraw እያንዳንዱ ነገር እዚህ ጋር ተጽፏል። ያሉት ነገሮችን ማየት ትችላላችሁ። ይህንን ችግርን ቢያጋጥማችሁ ደግሞ 7 ቀንና 24 ሰዓት የሚሰሩ support አላቸው ቴሌግራም ቻናል ላይ፣ እሱንም በደንብ አሳያችኋለሁ። እና እዚህ ጋር እያንዳንዱ ነገር አለ፣ ገብታችሁ ማንበብ ይጠበቅባችኋል ማለት ነው። የሆነ ነገር እኔ ካሳየሁት በላይም በደንብ እንትን ብትሉ አሪፍ ነው። So አሁን notification ላይ 2.5 የሚሆኑ USDT ገብቷል ይላል። So እዚህ ጋር ማየት ከፈለግን Binance ላይ ገብተን wallet ብለን እንሰርቻለን። So Binance የራሱ የሆነ ከራሳችን account በተጨማሪ wallet የሚል option አለው። So እዛ ላይ ገብተን እንትላለን። Notification 2.5 USDT ብሎኛል። So እሱን በምነካበት ጊዜ wallet ኤ ላይ ቅድም ስንት ነበር? $0 ነበረ። ስለዚህ አሁን ወደ 2.5 USDT ሆኗል ማለት ነው። So ይሄ Binance የራሱ የሆነ wallet አለው እንደ Trust Wallet ማለት ነው። ስለዚህ ከእሱ ጋር ነው እንትን ያለው፣ ቀጥታ ወደዚህ ያስተላልፎልኛል ማለት ነው። ስለዚህ በቀላሉ እንደዚህ USDT ዎችን withdraw ማድረግ ትችላላችሁ። ወደ website ኡን ገብተን ያው refresh ለማድረግ እንሞክራለን ማለት ነው። ስለዚህ refresh ለማድረግ በምንሞክርበት ጊዜ ያሉ ነገሮችን እዚህ ጋር እናያለን ማለት ነው። ስለዚህ refresh አድርገን notification ያው እንግዲህ notification button ራሱ መጥቶላችኋል። ከላይ ካያችሁ ቀይ አድርጎ ምልክት አስቀምጦልናል። ሌላ ደግሞ እዚህ ጋር ቆይ back እንበልና እዚህ ጋር እንትኑን ትነካላችሁ። Notification የሚለውን በምትነኩበት ጊዜ notification 2.5 USDT የሚሆን withdraw አድርገናል ማለት ነው። Back እንልና እዚህ withdrawal detail የሚለውን በምነካበት ጊዜ ደግሞ 2.5 የሚሆን USDT በዚህ address ገብቶልናል። ወዲያው ነው እንትን የሚሉልን። So ምን ያህል አውቶማቲክ እንደሆኑ በቀላሉ መረዳት እንችላለን ማለት ነው። በመቀጠል ያው እንግዲህ እዚህ ላይ invest ማድረጋችሁ መስራት የምትፈልጉ ልጆች ካላችሁ ያለው ነገርም Web3 ፕሮጀክቱ ምን አይነት ነው፣ strong ነው የሚለውንም ያው check አድርጉት። እኔ strong ብዬ ነው ለራሴ እንትን ያልኩት። በመቀጠል ያው እንግዲህ ቴሌግራም ቻናል አላቸው ቢትኔት የሚባል ማለት ነው። Link ኡን description ላይ ወይም comment ላይ pin አደርግላችኋለሁ። እያንዳንዱ ነገር ማየት ትችላላችሁ። እንዲሁም ደግሞ 200 ምናምን ሺህ የሚሆን member ያላቸው ቴሌግራም group አላቸው። እሱንም ገብታችሁ ማየት ትችላላችሁ። Almost admin ኦች አሉ፣ active active የሆኑ admin ኦች በጣም chat ያደርጋሉ። የምትፈልጉትን ነገር እዚሁ መጠየቅ ትችላላችሁ ማለት ነው። ሁሉም ያው active member ኦች ስላሉ ያሉ ነገር እዛው detail ማየት ትችላላችሁ። ቴሌግራም ቻናል ላይ ያው ለራሴም እንዳየሁት ከሆነ ያው trusted እንደሆነ ያው መረዳትም ችያለሁ ማለት ነው። So የሚፈጠረው ነገር ያው እንግዲህ አብረን እናያለን። So እኔ ለራሴ ይህን ያህል ነው ማለት ነው። So invest አድርጋችሁ እንደምትሉት ፕሮጀክት ነው፣ Web3 ፕሮጀክት ነው። ስለዚህ በራሴ angle እንደዛ ነው ማለት የራሳችሁን research በማድረግ እንዴት ላርግ፣ invest ላርግ አላርግ የሚለውን ነገር ወስናችሁ እንትን ብትሉ more አሪፍ ይመስለኛል። እንደዚህ አይነት ቪዲዮዎችን ደግሞ ከፈለጋችሁ follow ማድረግ እንዳትረሱ፣ subscribe ማድረግ እንዳትረሱ። ይመቻችሁ።